ሰላም ጤና ይስጥልን ተመልካቾቻችን፣ ከባላገሩ ሜዳ ዛሬ አዲስ እንግዳ ይዘንላችሁ መጥተናል። በ2016 ዓ.ም. የኢትዮጵያ ፕሪሚየር ሊግ ከ20 ዓመት በታች ሻምፒዮን አሰልጣኝ ወጣቱ ተስፈኛ አሰልጣኝ አብይ ካሳሁንን ስቱዲዮ ስለ እግር ኳስ ውይይት ለማድረግ ጋብዘነዋል። እንኳን ደህና መጣ አሰልጣኝ አብይ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ለባላገሩ ቴሌቪዥን እንግዳ ቤተኛ፣ ነገሩ ቤተኛ አይባልም፣ ግን አንድ ሁለት ከዚህ በፊት የዓለም ዋንጫ ላይ ከአሰልጣኝነት አንጻር ሀሳብ ሰጥተናል። አሁን ደግሞ ዛሬ በሻምፒዮን ሆነ በመገናኘታችን በጣም ደስ ብሎኛል።
አመሰግናለሁ በጣም።
ከአሜሪካ መልስ እረፍት አድርጎ ሲመለስ ነው እዚሁ ስቱዲዮ ያገኘነው። የ pre-season ዝግጅት ከ20 ዓመት በታች ከመጀመሩ በፊት ሰዓት ኖሮ እኛ ጋር ቆይታ ለማድረግ ስለመጣ በጣም ነው የማመሰግነው። አምና ሻምፒዮን ሆናል። በገባህ በፈረምክበት ዓመት ሻምፒዮን በመሆን አዲስ ታሪክ ለኢትዮጵያ ቡና ለራስህም ታሪክ ጽፈሃል። በቅርቡ ደግሞ ይህንን ውጤትን በማስመልከት ከኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ከ20 ዓመት በታች ምክትል አሰልጣኝ በመሆን ተሹሟል። እንኳን ደስ ያለህ ለዚህም ማለት እንፈልጋለን።
አመሰግናለሁ በጣም።
እንዴት ነው፣ ጠብቀህ ነበር? ያው ትጠብቃለህ ሻምፒዮን ስትሆን መቼም።
አዎ፣ ሻምፒዮን ስትሆን ትጠብቃለህ። ያው ወጣት ላይ ስትሰራ የወጣትም ቡድን ስለሆነ ከ20 ዓመት በታች ሀገርን ለማገልገል ስትጠራ ደግሞ በጣም ደስ ይላል።
የሀገርህን ለሁለተኛ ጊዜ ነው የምታገለግለው። Under 17 ላይ እንደዚሁ ኢትዮጵያ ያዘጋጀችው በጣም ብዙ ሰው የሚቆጨው ኢትዮጵያ ሻምፒዮን መሆነባት የሚለው ነገር ላይ አሁን ያንን ለማስተካከል የተሻለ እድል በዋና አሰልጣኝነት ባይሆንም የራስን ትልቅ አስተዋጽኦ ታደርጋለህ ብዬ አስባለሁ።
አዎ፣ ከእግዚአብሔር ጋር የተሻለ ነገር ለማድረግ ጥረት አደርጋለሁ።
በጣም እናመሰግናለን። እረፍት እንዴት ነበር? በዓል፣ አዲስ ዓመት?
አሪፍ ነው። እንግዲህ 2016 በስኬት ነው ያለፈው ከእግዚአብሔር ጋር። አጀማመሩም ጥሩ ነው 2017 እንደምታየው። ስለዚህ ጥሩ ዓመት ይሆናል ብዬ አስባለሁ።
እረፍትስ?
እረፍት ጥሩ ነበረ። ያው ውጭ ነበርኩኝ።
አሜሪካ ነበርክ?
ያው የእረፍት ሰዓቴን እዛ ነው ያሳለፍኩት። ያየኋቸው ውድድሮች ነበሩ። በ MLS ዲሲ ዩናይትድ እና ዳላስ ያደረጉትን ጨዋታ አይቼ ነበረ። ጥሩ experience ነው ለእኔ። ሊጉ ምን ይመስላል የሚለውን አሁን እነ ሜሲ የሚሳተፉበት ሊግ ነው። እሱንም አሳልፌያለሁ። ሌላም ደግሞ ከቤተሰብ ጋር ያው ጥሩ የእረፍት ጊዜ አሳልፌያለሁ።
ጥሩ ጊዜ አሳልፈሃል። ጥሩ ሰዓት ነው የሄድከው Major League Soccer ን ለማየት፣ እንደውም ጥሩ አጋጣሚ ኢትዮጵያ ቡናና ቅዱስ ጊዮርጊስም ደግሞ እዛ የሄዱበት ነበረ። እሱን ጨዋታ ትንሽ
እኔ ከተመለስኩ ልክ የተመለስኩ ሰዓት ነው እነሱ የሄዱት። ያው already ትኬቴን book አድርጌ ስለነበር ነው የመጣሁት። ግን MLS ም በአጋጣሚ ዲሲ ዩናይትድ እኔ እዛ ባለው ሰዓት አንድ ብቻ በሜዳው ስለነበር፣ እኔ ደግሞ እዛ ከተማ ስለነበርኩ ነው እንጂ ብዙ ጨዋታዎችን የማየት እድሉ ነበር።
እንዴት ነበር ሊጉ ውድድሩ?
ሊጉ እንግዲህ ትልቁ ለውጥ ያየሁት፣ ከኛ ሀገር ጋር ልዩነት ያየሁት፣ አንደኛ በጣም ወጣቶች ናቸው የሚጫወቱት። ያው facility ዎች የተሟሉ ናቸው። ስቴዲየሙ፣ ሜዳው፣ የጨዋታ ሰዓት አጠባበቅ፣ ብዙ ነገሮች፣ ጎል እንኳን ሲገባ ርችቶች ይተኮሳሉ ምናምን። ይሄ comfortable ደጋፊ የሚቀመጥበት ቦታ በጣም comfort።
ደጋፊው በደንብ ይገባል።
አዎ፣ ሙሉ ለሙሉ እንደኛ ሀገር አይገባም፣ ግን ያው 20,000 ደጋፊ ይዛል ስቴዲየሙ። Almost 10,000 ሰው የሚሆን ይገባል። ግን ያለው ነገር ከቤተሰብ፣ ከልጆች፣ ከሚስት ጋር እንደ መዝናኛ የምትገባበት ነው። እሱን ትልቅ
አሜሪካ እንደ basket አይደለም።
አዎ፣ እንደ የእነሱም American football ም አለ፣ የእሱን ያህል ተወዳጅ አይደለም። ግን ያው እኛ ደግሞ የሚመለከተን እግር ኳስ ነውና ባገኘሁት አጋጣሚ አይቻለሁ። የዲሲ ዩናይትድ ላይ እነ ክርስቲያን ቤንቴኬ የቤልጅየም አጥቂ ነበሩ። እሱ ነው አጥቂያቸው። Senior ተጫዋቾች የተወሰኑ ነው ያሉት። Senior ተጫዋቾቹ ደግሞ በጣም አቅም ያላቸው ናቸው። ደስ የሚል ነገር ነው ያየሁት።
የኢትዮጵያን ተጫዋቾች ቅርብ ስለሆንክ ያላቸው skill እዛ የአሜሪካ Major League Soccer ላይ እንዲጫወቱ በቅርብ ጊዜ ትልቅ እንቅስቃሴዎች እየተደረጉ ነው። እነ ሱራፌል ከታችኛው ለዋናው ዝግጅት እያደረጉ ነው። አለ እንዴት ነው ስታየው? አለ አቅም አለን አይደል? እዛ?
አዎ፣ እኔ ሁሌ እንደምለው ኢትዮጵያ ውስጥ አቅም አለ። አሁን ሱራፌል ሎንደን ዩናይትድ ይጫወታል። የዲሲ ዩናይትድ መጋቢ ቡድን ነው። ለዲሲ ዩናይትድ ቅርብ ነው ጥሩ ከሆነ። በአጠቃላይ እኛ ሀገር skill አለ። ያው እኛ ሀገር ስልጠናችንን ነው በደንብ ማስተካከል አለብን ብዬ የማምነው። ምክንያቱም ሜዳ ላይ የምታየው ነገር እኛ ሀገር አለ፣ ግን መቼ ምን አረጋለሁ ነው የሚበልጡን። መቼ ነው dribble ማረገው፣ መቼ ነው ጉልበቴን የምጠቀመው፣ መቼ ነው pass ማረገው፣ መቼ ነው የምሄደው፣ መቼ ነው የምመጣው፣ በዛ ነው የሚበልጡን እንጂ የተለየ skill አይኖርም። እግር ኳስ ያው skill ኦቹ ተመሳሳይ ናቸው፣ pass፣ control፣ dribble ናቸው። እነሱን ግን መቼ ነው ማረገው ሜዳ ላይ በሚያደርጉት ታክቲካዊ ነገር የተሻሉ ናቸው። በ fitness ደግሞ ያው physical appearance ሳይሆን physical fitness ኣቸው more ታየዋል። በተለይ የሚያስፈልግ ሰዓት ላይ ነው የሚጠቀሙበት፣ እንዲህ ሲባክኑ ምናምን አታይም እና በዛ ደግሞ የተሻለ ነገር እዛ ይቻላል።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከወጣቱ አሰልጣኝ አብይ ካሳሁን ጋር እያደረግን የምንገኘው ቆይታ ይቀጥላል። በ2016 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከ20 ዓመት በታች ሻምፒዮን ሆኗል። እዛ ስለነበረው ውድድር በደንብ እናወራለን። በተለይ 2016 የፈረምክበት ዓመት ላይ ሻምፒዮን በመሆን ቅድም እንደተናገርኩት ትልቅ ታሪክ ነው። ለኢትዮጵያ ቡናም ለግልህም ታሪክ የጻፍከው። የፈረምክበትን ሂደት በተወሰነ ሀሳብ እናውራና ምክንያቱም ከፕሮጀክት አሰልጣኝነት ኢትዮጵያ በእርግጥ ቡና ከዚህ በፊት እንደዚህ አይነት trend ኦች አሉት። ወጣት ተስፈኛ የሆኑ አሰልጣኞች ላይ እድል ይሰጣል። ለተጫዋቾች ብቻ አይደለም። ይሄ ነገር የሚያስመሰግነው ነው እና የዛ ሰዓት ላይ አንተ ስትፈርም የሀገር ውስጥ ስፖርት እንዲያድግ ፍላጎት እንዳለ ሚዲያ አካል በጣም ደስ ብሎን አበረታተናል። ወጣቶች አሰልጣኞች አቅም ያላቸው ወደፊት እንዲመጡ እና ኢትዮጵያ ቡና አመራር በጣም ትልቅ ምስጋና ይገባዋል። ኃላፊነት ወስዶ እንደዚህ አይነት ሹመት በማድረጉ አልከበደህም ብዬ ልጀምር። እዛ ጋር ትልቅ ክለብ ነው ኢትዮጵያ ቡና። ስትመጣ የነበረውን ነገሮች ንገረን እስኪ።
አሁን እንግዲህ ወደ ኢትዮጵያ ቡና ስመጣ ከሀሌታ በኋላ ለቅዱስ ጊዮርጊስ ግማሽ ዓመት ከ17 ዓመት በታች ቡድን አሰልጥኜ ነበር። ከዛ ነው ወደ ኢትዮጵያ ቡና የመጣሁት። ወደዛ ስመጣ ያው recommend ያደረጉኝ ሰዎች ነበሩ። በተለይ አዎ፣ በዛ ሰዓት ዋና አሰልጣኝ የነበረው ዮሴፍ ተስፋዬ አዲስ አበባ ምርጥን ይዤ ሐዋሳ ላይ አይቶታል የኔን ቡድን፣ እዛ ሶስተኛ ነበር የወጣሁት።
አቅምን አይተው።
እነ ሙልጌታ ቡድን መሪው ብዙዎቹ ሜዳ ላይ ያለኝን እንቅስቃሴ ያዩ ነበርና recommend አድርገው ነበረ። ኢትዮጵያ ቡና ያው ማስታወቂያ አውጥቶ ነበር። በዛ ማስታወቂያ ተወዳድሬ ነው የቀረብኩት። ነገር ግን ያው የመጀመሪያው ነገር ወደ ኢትዮጵያ ቡና እንድገባ proposal እንዳቀርብ ነበር የነገሩኝ። ክለቡም አሁን ካለው የተጫዋቾች የዝውውር አንጻር በወጣት ተጫዋቾች የመጫወት ዓላማ ስለነበረው more ብዙ ተጫዋቾችን ከታች ለማሳደግ እንዴት መስራት አለብን የሚል ሀሳብ ነበረው። እኔም ደግሞ ለእኔ የሚመች ሀሳብ ነበር በዛ ሰዓት፣ ምክንያቱም ወጣቶች ላይ ብዙ ነገር ስለነበረኝ ከወጣቶች ጋር መስራትም ስለምፈልግ፣ ስለዚህ proposal ነው ያቀረብኩት። የአጭር ጊዜ እቅድ፣ የረጅም ጊዜ እቅድ እና የመካከለኛ ጊዜ እቅድ ብለን፣ የአጭር ጊዜ እቅድ ልክ ከሱፐር ሊግም ሆነ ወጣት ተጫዋቾችን ቶሎ በዛው ክረምት ማምጣት፣ የመካከለኛ ጊዜ እቅድ ደግሞ በመጀመሪያው ዓመት ስድስት ተጫዋቾችን ወደ ዋናው ቡድን ማሳደግና በረጅም ጊዜ እቅድ ደግሞ ለወደፊት ሙሉ ለሙሉ በራሳችን ልጆች የመጫወት ሀሳብ፣ ግን ያንን ለመተግበር ደግሞ ያው አንዳንድ ኢትዮጵያ ውስጥ ለመመልመል የቪዲዮ እንትን የለንም። ስለዚህ እነዚህ ነገሮች ችሎ ለመመልመል ምን ምን ያስፈልጋሉ፣ እኔ ቀድሜ የተዘጋጇቸው ነገሮች ውድድሮች ስለማይ በዛ መሰረት proposal አስገባው። በስራ አስኪያጁም በፕሬዚዳንቱም ተቀባይነት አገኘ። ፕሬዚዳንቱ በተለይ መቶ አለቃ ፍቃደ ማሞ ብዙ ነገር አወራን፣ የተሻለ ነገር እንደሚኖር በወጣቶች እምነት ጋር ግን የተሻለ ነገር እንደሚኖር አወራን። ከዛ በኋላ ነው እድሉ የተሰጠኝ። ያው ኢትዮጵያ ቡና ስሰራ በጣም ብዙ ነገር አለ፣ በጣም challenge አለ። እኔ አሁን እየተሰራው ነው የምለው። በተለይ ኢትዮጵያ ቡና መሆኑ ራሱ ትልቅ ክለብ ነው እንደምታውቀው። እድለኛም ነኝ። ያው ብዙ ፈተናዎችም ገጥመውኛል እና ከእግዚአብሔር ጋር ጥሩ ዓመት አልፏል።
እዛ ላይ የፈረምክበት ሂደት ላይ አንድ ትኩረት የሚስበው ነገር እቅድ አስገባ። ብዙ አሰልጣኞች የፈረሙበትን ሂደት ትልልቅ አሰልጣኞች ይታወቃል፣ ግልጽ ስለሆነ እና በዚህ የተስፋ ቡድን አሰልጣኝ እቅድን አስገባ መባሉ በራሱ በጣም ትልቅ ምስጋና ይገባል። ከዛ በኋላ ነው በእቅዶቹ ላይ ውይይት ተደርጎ ይሄን አረክም አረጋል። እንደገና እቅዶቹ ብዙዎቹ በተስፋ ቡድን ላይ የሚታዩት ሻምፒዮን አደርጋለሁ ነው፣ ይሄን ያህል ልጅ አሳድጋለሁ። አመራሩም ደግሞ ዋንጫ እንዲበላ ስለሚፈለግ ብዙ ጊዜ ተስፋ እና ታች ያሉ አሰልጣኞች ብዙ በደል ይደርስባቸዋል። እንደዚህ አይነት ነገሮች ላይ እንደ ቅሬታ ይሰማልና ስለ ሻምፒዮን ሳይሆን ልጆችን ስለማብቃት መወያየት በጣም ጥሩ ነበር።
እውነት
ሻምፒዮን ደግሞ የአሸናፊነት መንፈስ እንዲኖራቸው አድርገው ስለሚያድጉ A+ እንደማለት ነው።
ልጆቹ ላይ ሆኑ።
እቅድ ውስጥ ነበር ይሄ ነገር።
አዎ፣ እቅድ ውስጥ እውነት ለመናገር ክለቡ መጀመሪያ ይህንን አላለኝም፣ ግን እኔ በውስጤ ክለቡ ላይም ባስገባሁት እቅድ ላይ ውጤታማ ቡድን የመገንባት የሚል አስገብቻለሁ። ምክንያቱም under 17 አይደለም እኔ የማሰለጥነው፣ under 20 ነው።
በውጭ ሀገር under 17 more ከውጤት ጋር ልጆቹ አሁን አንተ እንዳልከው የማሸነፍ ስነ ልቦና እንትን ከ8 ዓመት ጀምሮ ስለሚሰሩ under 17 ላይ already senior ናቸው። ላማል እንደምታየው እየተጫወቱ ነው ለ senior ቡድን እና ያው ውጤታማ ቡድን መገንባት ትችላለህ በሌላው ሀገር። በእኛ ሀገር ግን ያው ከ under 17 ስለሆነ የሚጀመረው more under 17 ላይ ውጤት ብዙም እንትን አይደለም። Under 20 ላይ ግን ተፎካካሪ ቡድን እና ልጆቹ ወደ ዋናው ቡድን ሲሄዱ የበለጠ የማሸነፍ ስነልቦና እንዲኖራቸው የሚል proposal ኡ ላይ ያንን ነገር ጠቅሻለሁ። ያው ሻምፒዮን ሆናለሁ ሳይሆን ተፎካካሪ ቡድን ገነባለሁ የሚል ነበር።
የመጀመሪያ የምድብ ጨዋታዎች ላይ ወደ ታች ዝቅ ብለህ ነበር አጀማመር ላይ።
አዎ።
ከዛ በኋላ ነው በጥሎ ማለፉ ደግሞ ከፍተኛ ፉክክር። እስከ የምድብ ጨዋታዎቹ ላይ እንዴት እንደነበር?
ያው ሶስት ዙር ነበረው ውድድሩ። አንደኛ ዙር አሰላ ነበረን። ሁለተኛ ዙር ወላይታ ላይ ነበር። ከዛ ደግሞ ያው ምርጥ አስሮቹ አልፈን ነው ሐዋሳ ላይ የተካሄደውና ያው የመጀመሪያው አሰላ ላይ እውነት ለመናገር በጣም ከባድ ነገር ገጥሞን ነበር። አንደኛ
ሜዳ ነው።
ሜዳ በጣም በጣም አስቸጋሪ ነበረ። ሁለተኛ ያው እኔም ለሊጉ አዲስ ነኝ። More ሜዳው ከሚፈልገው ይልቅ እኔ የምፈልገውን የጨዋታ መንገድ ለመተግበር ነበር ጥረት የማደርገውና ያ ግን ብዙ ዋጋ አስከፈለን። ብዙ ኳሶች እየተቀሙ ይገቡብን ነበረ። ያው የመጀመሪያውን ዙር ከብዙ challenge ጋር ስድስተኛ ሆነን ያጠናቀቅነው ከ10 ቡድንና ነገር ግን የነበረው የነጥብ ልዩነት almost የመጨረሻውን ጨዋታ ብናሸንፍ ሶስተኛም ሆነ የምናጠናቀቅበት እድል ነበር። ግን ብዙ የተማርንበት እንደ ቡድንም እኔም እንዳሰልጣኝ ሊጉ ምን ይመስላል፣ ምክንያቱም ከዛ በፊት under 17 ላይ ስለሆነ የሰራሁት፣ under 17 ደግሞ more በአዲስ አበባ አካባቢ ላይ ብቻ የሚካሄድ ስለነበረ፣ አሁን ደግሞ ኢትዮጵያ ሻምፒዮን ስለሆነ ከተለያየ አካባቢ የሚመጡ ቡድኖች የራሳቸው የጨዋታ መንገድ አላቸውና እነሱን በምን መልኩ መቆጣጠር ይቻላል የሚለውን ተምረንበት ነበር የመጣነው። ሁለተኛው ዙር ላይ ወላይታ ላይ መሻሻል የጀመርነው ያኔ ነው። ከፍተኛ መሻሻል አሳይተናል። አንደኛ ከምንፈልገውን የጨዋታ መንገድ ለማድረግ አሁንም ወላይታም ሜዳው አይመችም ነበር፣ በጣም ዝናብ ነው። ስለዚህ adapt የማድረግ ውድድሩን adapt የማድረግ ነገርን የለም አድርገናል ብዬ አስባለሁ። ወላይታ ላይ በጣም ከፍተኛ መሻሻል አድርገናል። ለዛውም ከአሰላ እንደተመለስን ሶስት ተጫዋቾች ወደ ዋና ቡድን አድገው ነበር። በእነሱ ቦታ ልጆች ተክተን ግን ያው ቡድናችን ከቋሚ አሰላለፍ ውስጥ ሌላ ስራ የሚፈልግ ነገር ነው።
ማን ማን አደጉ?
ሚኪያስ፣ ናትናኤል እና ናሆም። ሚኪያስን መሀል ላይ ከአሰላ ስንመለስ እንደውም ሚኪያስ አሁን ከዋናው ቡድን ከኬንያ ፖሊስ ጋር በነበረው ጨዋታ ሁለቱንም ጨዋታዎች ላይ ተቀይሮ ገብቶ ተጫውቷል።
መሀል ላይ ማለት ነው።
በጣም ተስፋ ያለው ልጅ ነው። በጣም በትልቅ ደረጃ የምንጠብቀው ልጅ ነው። ወደዛኛው ስመለስ ወላይታ ላይ adapt ማድረጋችን ትልቅ ነገር ሆነና በጣም team ኣችን ተሻሻለ። አሁንም ውድድሩ ጠንካራ ነው። ሜዳዎቹ ጭቃ ነበሩ፣ ብዙ challenge ኦች ነበሩት። ያው ብዙ ነገር አሻሽለን ወደ ማጠቃለያ ውድድር ማለፍ ቻለን። ማጠቃለያ ውድድር ግን ለእኛ ምቹ ነበር። አንደኛ የምንጫወትበት ሜዳ artificial ሜዳ ሆነ። ሁለተኛ አዎ እኛ ለምንፈልገው የጨዋታ መንገድ በተለይ ኳስን ተቆጣጥሮ በረኛችን ትርፍ ሰው እየፈጠረ የተሻለ በጣም በአሳማኝ ሁኔታ ነው ብዙ ጨዋታዎች ያሸነፍነው።
ሐዋሳ
ሐዋሳ በጣም መልካም ነበር። ስድስቱንም ጨዋታ ነው ያሸነፍነው።
ብዙ ደጋፊ እንደሚኖራቸው ደግሞ ሐዋሳም ኢትዮጵያ ቡና ብዙ ደጋፊ አለ።
አዎ፣ በዛ ላይ አጨዋወታችንም እውነት ለመናገር ብዙ ሰው ስቧል። ከመጀመሪያው ጨዋታ ጀምሮ ጥሩ ነበርን። ከጨዋታችን በተጨማሪ ደግሞ ጨዋታዎችን ተቆጣጥረን የምንወጣበት መንገድ፣ አንዳንድ ጨዋታዎች ያው በፈለግከው መልኩ አይሄዱም እና በተለይ ፍጻሜውን ጨዋታና ከአዳማ ጋር ምድብ ላይ ያደረግነው ጨዋታ ላይ ጨዋታን ተቆጣጥረን የወጣንበት መንገድ በጣም ጥሩ ነበር። በሌሎች ጨዋታዎች ግን ከፍተኛ የጨዋታ ብልጫ ነበረን። ሌላ የስነ ልቦና የበላይነታችን ጥሩ ነበር። ልጆቻችን በጥሎ ማለፉንም የዋንጫውንም በፔናልቲ የተለያየ ነው እና እዛ ላይ የነበራቸው ስነ ልቦና ከ14 ፔናልቲ አንድ ነው የሳትነው እና እሱም
በጣም ከፍተኛ ፉክክር ነበር።
አዎ ከፍተኛ ፉክክር ነበር። በጣም እኔ under 20 ውድድር አዎ ከኢትዮጵያ ንግድ ባንክ ጋር አራት ውስጥ እንደዛው የፍጻሜውን ከመቻል ጋር ምድብ ላይ ከሀዲያ ከፍተኛ ነበር።
ኢትዮጵያ ንግድ ባንክ ጋር መቻል
ከመቻል ጋር ምድብ ላይ ማሸንፈናል። አዳማም በጣም ጠንካራ ቡድን ነበር። መድንም በጣም ጠንካራ ቡድን ነበር። ያው ሊጉ ፈታኝ ነበር፣ ግን እውነት ለመናገር ቡድናችን እየተሰራ እየተሻሻለ እየተሻሻለ መጥቶ ሻምፒዮን መሆን ችለናል።
የሜዳዎቹ የማይመቹበት ሁኔታ ላይ በጨዋታ መንገድ ማሸነፍ ባትችል ብዙ ነጥብ ጥላችኋል። የምትጠቀምበት መንገድ ምንድን ነበረ?
More አንደኛ risk አለመውሰድ ነው የመጀመሪያው። ከበረኛ መስርተን የምንጫወተውን ነገሮች
አሁን ይሄን ያልኩ coach ሰበብ በማንኛውም ምንም ግልጽ ነው። ኢትዮጵያ ውስጥ ሜዳ ችግር አለ። በተወጣባቸው ፈተናዎች መንገድ ለሌሎችም ትምህርት ከሆነ ብለን እናንሳው ነው።
አዎ፣ football እውነት ለመናገር ያው እንግዲህ ሌላ ሀገር ቢሆን ሜዳ issue አይደለም። በቃ ሜዳ ሜዳ ነው። እግር ኳስ ብለህ ስትጀምር ሜዳ ነው። ሜዳ ከሌለ እግር ኳስ የለም። የዳኝነት ራሱ 17 ህጉን ስትማር የመጀመሪያው ሜዳ ነው። ያው እኛ ሀገር ደግሞ የሜዳን ችግር እንደምታውቀው ነው። ስለዚህ አንደኛ የእኛ ሀገር አሰልጣኝ መሆን ራሱ አንደኛ ቻሌንጁ ሜዳ ነው። ስለዚህ ሜዳ ወደሚፈልገው ነገር የሚሄድህ coach ያው ሁልጊዜ solution ነው መፈለግ ያለበት፣ ግዴታ ነው። More ወደ በረኛ መልሰን የምንጫወታቸውን ቀንሰናል። ምክንያቱም ወደ በረኛ የሚመለሱ ኳሶች ለበረኛው በጣም አስቸጋሪ እየነጣጠሩ ይመለሳሉ። በጣም ንፋስ አለ አሰላ ላይ፣ ወላይታ ላይም በጣም ይዘንብ ነበረ። ስለዚህ more ቅብብላችንን ሰው ሜዳ ላይ በማድረግ ስህተቶች እንኳን ብንሰራ ቶሎ እኛ ላይ እንትን እንዳይሉ ሌላ
ለዛ ጨዋታ የሚመች squad ነበረ ልጆች።
አዎ፣ ያው ሁልጊዜ ስትሰበስብ አጨዋወት፣ እኔ አሁን አጨዋወት ስል አንድ ወጣት ተጫዋች፣ እኔ ወጣት ተጫዋችን ማበቃው ለእኔ ወይ ለቡና ብቻ አይደለም፣ ለሀገር ነው። ስለዚህ ለየትኛውም የጨዋታ መንገድ የሚሆን ሰው መመልመል ያስፈልጋል። ደግሞ እውነት ለመናገር ቅድም ያልኩ skill ኦች ስላሉ ለዚህ ጨዋታ ይሆናል፣ ለዚህ ጨዋታ ይሆናል የምንላቸው ነገሮች rare ናቸው። አንድን ሰው ማምጣት ትችላለህ። የድሮ አሰልጣኞች ኢትዮጵያ ውስጥ በጣም ማደንቃቸው እንዲህ አይነት ነገሮችን ሲሰሩ ታያለህ። ለምሳሌ አስራት ኃይሌ ቴዎድሮስ ቦካንዴን ከኢትዮጵያ ቡና ሲወስድ ከነበረው አጨዋወት ወስዶ ወደ ራሱ አጨዋወት አድርጓልና ተጫዋቾችንም ወደ ራስ የማምጣት ከሰራባቸው ቀላል ነው።
ይህ የሚያሳየው እኮ ልጆቹም ለሁሉም ያጨዋወት መንገድ ብቁ እንደሆኑ እዚህ ጋር በጣም ትልቅ ነጥብ ስለሆነ በዚሁ ለኢትዮጵያ ስለሚጠቅም የስልጠና መንገዶች ላይ ተጫዋቾች ለሁሉም ያጨዋወት መንገድ ብቁ የሚሆኑት መሰረታዊ ነገር ነው።
መሆን መቻል አለባቸው።
ቴክኒክ፣ ታክቲክ፣ ስነ ልቦና፣ fitness ነው።
ልቦናና fitness ኣቸውን።
እነሱ ነገሮች እስከ ተስፋ team ድረስም ወይም በኋላም ላይ የሚሰጡ ነገሮች ናቸው። ግን መሰረታዊ ነገሮች ላይ ከተማሩ ብቁ ስለሚሆኑ ለአጨዋወት መንገድ ይመቻሉ ነው።
አዎ፣ ቅድም ወዳልኩ መለሰው እዛ አሜሪካን ሀገር ያየሁት የዲሲ ዩናይትድ እና የኤፍሲ ዳላስ ጨዋታ ላይ ይህንን ነው የምልህ፣ የሚደረገውን ነገር ለማድረግ ነው የሚያስቡት። አንድ አጫወት እኔ አሁን መወደው አጫወት አለ። እኔ possession ነው የምጫወተው እስከ መጨረሻው፣ መወደው እሱ ነው። ያው ያድጋል ያድጋል።
ኳስን በበላይነት በመቆጣጠር።
አዎ፣ more ኳስ በተቆጣጠርክ ቁጥር የመከላከል probability ራሱ ይቀንሳል። ያንን ነው።
ያው መከላከል ስለሆነ ራሱ።
አዎ፣ ራሱ ኳስ 75% ኳስ ቁጥጥር አንተ ከሆንክ መከላከል የሚጠበቅብህ 25% ነው። ስለዚህ ኳስ መያዝ ራሱ መከላከል ነው። ያንን ግን positional possession መሆን አለበት። ምክንያቱም የት ነው የምቀባበለው? ለምሳሌ በተጫዋቾች መሀል መቀባበል አለ፣ በ formation መሀል መቀባበል አለ። Formation 4-3-3 የሚጫወት ቡድን ስታገኝ የትኛው ቦታ ላይ ነው ክፍተት የሚለውን፣ እንደገና በተጋጣሚ blind side ላይ መቀባበል አለ። ለምሳሌ በዚህ በኩል ስትመሰርት ያኛው ቡድን አንተን ፕሬስ ላደርግ ሲመጣ የጀርባ blind side አለ። እንደዚህ ደግሞ high press የሚጫወት ቡድን ሲመጣ ደግሞ የእሱን ጀርባ የመጠቀም፣ እነዚህን space ኦች መጠቀም ነው possession። ረጅም ኳስ ሊሆን ይችላል፣ አጭር ኳስ ሊሆን ይችላል፣ መካከለኛ ኳስ ሊሆን ይችላል።
Possession ማለት እቺ ቅብብሏ ብቻ አይደለችም ነው።
አይደለም። አሁን ለምሳሌ አንድ ትልቁ ነገር ለምሳሌ በረኛ ሁልጊዜ እዚች ጋር የሚጫወት ከሆነ ፕሬስ የመደረግ እድሉ ይሰፋል። ስለዚህ more ውጭ የምናየው ነገር ነው። በተለይ ለመስመር አጥቂዎች በረኛ ሁለት ሶስት ጊዜ ሰጥቶ እነሱ አደጋ የሚፈጥሩ ከሆነ ያ ቡድን ፕሬስ የማድረግ ነገሩ ይቀንሳል። ያን ጊዜ የምትፈልገውን ኳስ የመጫወት ነገር ይኖራል እና ያው possession ላይም ሁሉም ነገሮች ይኖራሉ።
አጭሩም ረጅሙ ሁሉም ነገር ይኖራል።
አዎ፣ በተፈጥሮ ግን ተጫዋቾች የራሳቸው ደግሞ ተፈጥሮ ይኖራቸዋል፣ skill ይኖራቸዋል። ስለዚህ ያን መቼ ነው የምጠቀመው? እውነት ለመናገር ወላይታ ላይ ተጠቅሜያቸው ሐዋሳ ላይ ያልተጠቀምኳቸው ልጆች አሉ። ወላይታ ላይ ሳልጠቀማቸው ደግሞ ሐዋሳ ላይ more skillful የሆኑ ተጫዋቾች ደግሞ የተጠቀምኳቸው አሉ።
ይሄ ማለት squad ሙሉ ነበረ፣ ለሁሉም መንገድ የተመቸ ነበር።
አዎ፣ ያንን ሞክሬያለሁ። አዎ፣ ምክንያቱም ወጣት ቡድን ስለሆነ more የኔን ፍላጎት ሳይሆን የክለቡን ፍላጎት፣ ክለቡ የተለያየ ዋናው ቡድን የሚመጣው አሰልጣኝ፣ ለምሳሌ የመጀመሪያ እኔ እንደተቀጠርኩ ኒኮላ ካቫዞቪች ነበር አሰልጣኝ። More በጣም ረጃጅም ኳስ 3-5-2 ቶሎ ቶሎ በ wing በኩል የሚጫወት ቡድን ነው።
ስለዚህ ለዛ መጋቢ የሚሆን ነገር
አዎ፣ ለዛም ማዘጋጀት መቻል አለብኝ። ምክንያቱም እኔ በምፈልገው መልኩ ደግሞ team ኣችን ቢሄድ ምንም ልጅ ላያድግ ነው። ከውጤቱ ባሻገር ደግሞ ማደግ አለባቸው። ስለዚህ በተቻለኝ አቅም የዋናው ቡድን አሰልጣኝ የሚፈልገውን ነገር ለማድረግ ማሰብ ያስፈልጋል። ያው ሌላ እንግዲህ ለወደፊት እንደ ክለብ ተመሳሳይ የሆነ እንትን ያስፈልገናል።
ትክክል፣ እሱን ነው ያስቸግራል።
አዎ፣ ግን በእኛ ሀገር ስታንዳርድ እኔ እውነት ለመናገር ያዋጣናልም ይሆናልም ብዬ የማስበው ጥሩ ሜዳዎች ከተዘጋጁ በ possession football መጫወት ያስፈልጋል። እንዳልኩ በተጫዋቾች መሀል፣ በ formation መሀል ሁሉንም የጨዋታ መንገዶች ረጅሙንም አጭሩንም እየተጠቀምክ መጫወት ያስፈልጋል። ያ ነው።
በጣም እናመሰግናለን coach አብይ። በሐዋሳ የነበራችሁ ውድድር ላይ መጨረሾቹ በተለይ ፔናልቲዎቹ የቀጥታ ስርጭት ሽፋን ያገኙ ጨዋታዎች ታይተዋል በብዛት። ከዛም በፊት ደግሞ በብዛት ቅርብ ሆኖ የተከታተለ ካልሆነ እንደዚህ አይነት እድሎች ላይገኙ ይችላሉ። ግን ውስጥ ብዙ ፈተናዎች እንደሚኖሩ እርግጠኛ ነኝ።
በጣም ብዙ። አንደኛ ኢትዮጵያ ቡና ነው የማሰለጥነው ማለት ሻምፒዮን ሆኖ አያውቅም በ20 ዓመት በታች ፕሪሚየር ሊግ ከተጀመረ ጀምሮ። ያንን ለማሳካት ያው ፍላጎት ይመጣል ውስጥ በተለይ በተጠጋህ ቁጥር ማለት ነው። ቡድኖቹ ደግሞ በጣም ጠንካራ ቡድኖች ነበሩ። ለዛ ነው ጨዋታ መቆጣጠር የሚለው ላይ ቅድም ያወራው ውጤቶችን ይዘህ ለመውጣት ጨዋታ መቆጣጠር ያስፈልጋል። እውነት ለመናገር ግን ወደ መለያ ምት በምንሄድ ሰዓት የእኛ ቡድን ተጫዋቾች ጥሩ መቺ እንደሆኑ አውቃለሁ።
ልምምድ ላይ ያው
አዎ ልምምድ ላይ ብዙ ሰርተናል። የስነ ልቦና ነው ፔናልቲ ወደዛ በስነ ልቦና የተሻለን ስለሆነ የማሸነፍ ስሜት እንዳለን ይገባል። ነገር ግን ጠንካራ ውድድር ማለት አሁን ትልቁ ነገር ምንድነው እንደ አሰልጣኝ እየተሰራው ነው ያልኩ እነዚህም pressure ያላቸው ጨዋታዎች መምራት ቀላል አይደለም። ይሄንን pressure ስትቋቋም ነገ ደግሞ የተሻለ አሁን ዋናው ቡድን ቢሆን ደግሞ ብዙ ደጋፊ ይኖራል። እየተሰራህ የምትሄደው ይሄ ነው እና እውነት ለመናገር በዚህ ዓመት በጣም ብዙ ፈተናዎች ነበሩ እና በዛ ፈተና ውስጥ ደግሞ ያው እግዚአብሔር ፈቅዶ ሻምፒዮን ስትሆን ተምረህም ደግሞ የተሻለ ነገር ደግሞ ሻምፒዮን መሆን ትልቁ ጥቅሙ ምንድነው? የሚቀጥለው ዓመትን ተስፋ አድርገህ የተሻለ ሰው ለመሆን እድል ይሰጥሃል። እና
አንድ የሰራልን ፎርሙላ እናውራ እስኪ game የተቆጣጠርክበት።
ለምሳሌ ከአዳማ ጋር ስንጫወት የመጀመሪያውን ጨዋታ በጣም በኳስ ቁጥጥር መቻልን በደንብ በልጠን ያሸነፍነው 2-1 አሸነፍን። በሁለተኛው ጨዋታ ሀዲያ ሆሳዕናንም 2-1 አሸነፍን። በጣም ጥሩ ነበርን። ሶስተኛውን ከአዳማ ጋር ነበር የተገናኘነው እና ያንን ጨዋታ አቻ መውጣት ወደ ተከታዩ ዙር ያሳልፈናል። ግን ሜዳው በጣም ምቹ ስለነበር ጥሩ እየተንቀሳቀስን ስለነበር ያን ቀንም በዛ መንገድ እናሸንፋለን ብዬ አስቤ ነበር።
እንደገናም ደግሞ ትንሽ ጥርጣሬም እንደዛ ልጫወት የሚልም ነገር አለ game ኡ ነበረ።
100% መጀመሪያ ስገባ እንደምናሸንፍና በእኛ ኳስ ተቆጣጥሮ እንደኛ የሚጫወት ቡድን እንበልጣቸዋለን ብዬ ነው አይቼዋለሁ።
አዳማን በደንብ አይተኸው ነበር።
በጣም ደስ የሚል ቡድን ነው። ኳስ ቁጥጥራቸው ጥሩ ነው፣ ግን more effective አልነበሩም ጎል ላይ። ስለዚህ እኛ ደግሞ የተሻለ ነን። በሁለቱ ጨዋታዎች አራት ጎል አግብተን አጥቂዎቻችን ነው የሚያገቡት እና more በቃ በኳስ ብልጫ እንወስዳለን ብዬ አስቤ ነበር። ግን ጨዋታው ሲጀመር ያው እነሱ በጣም ተዘጋጅተው ነው የመጡት። Holding midfielder ኣችን ላይ ሰው አቁመዋል። 4-4-2 ነው የሚጫወቱት more።
ስለዚህ አንተ 4-3-3 የምትጫወተው 4-2-3-1፣ ያው አንዳንዴ ወደ 4-3፣ ስለዚህ fullback ውጭ በደንብ ስለሚሄዱ በ4-4-2 ደግሞ የመያዝ እድል ይኖራቸዋል።
አዎ እኔ 4-2-3-1 ነው በሁለት holding። አዎ ራሱ 4-3-3 በደንብ እየሄዱ ይጫወታሉ።
ፈተና ነው ማለት ነው።
አዎ በጣም ፈተና ነው። ጨዋታውን ወደ እስከ 25 ደቂቃ ምናምን ከቁጥጥራችን ውጭ ሆነ። አንደኛ ያላሰብከው ነገር ሲመጣ ተጫዋቾችም ያንን መቀበል አይችሉም እና ሁለት ሶስት ኳስ ሞከሩብን ማለት ነው። ከዛ ወዲያው ነው እዛው formation ኣችንን 3-5-2 አድርገን
መስመሩን በደንብ በልጫ
መስመሩን በደንብ ለመጠቀም ሶስቱ ተከላካዮቻችን ከሁለት አጥቂ ጋር ነው የሚገናኙት። Holding midfielder ኣችን ደግሞ 3-5-2 ሲሆን በአንድ holding ስለምንኖር አንዱ free ይሆናል። ሌላ ሁለት አጥቂ ስትጠቀም ደግሞ ጎል የማግኘት እድል ይሰፋልና ከ30 ደቂቃ በኋላ በዛ መንገድ ተጫወትን። እረፍት 0-0 ወጣን። ከእረፍት እንደገባን ነው ያገባነው።
ፍሬ ያፈራ ማለት ነው።
ከዛ በኋላ ደግሞ ቅድም እንዳልኩ እኔም እንዳሰልጣኝ ያደግኩበት ነገር ምንድን ነው፣ ይሄ ጨዋታ ወሳኝ ጨዋታ ነው። ጥሩ ቡድን ጋር ነው የተጫወትን ያለ ነው። ስለዚህ ይህንን ውጤት ይዘን መውጣት መቻል አለብን። ስለዚህ low block የመከላከል ሂደት አመቱ ሙሉ ተጠቅሜ አላውቅምና ያን ቀን ያው ተጫዋቾች ቀያይረን 4-5-1 አድርገን ከ75 ደቂቃ በኋላ ደግሞ low block ተጫውተን 1-0 አሸንፈን ወጣንና game management ለተጫዋቾች ያስተማርካቸውን low block፣ middle እንደገና pressing ን መች መተግበር እንዳለበት የተማርንበት ከጨዋታውን በኋላ።
Game management ያው risk ም አለው።
አዎ risk አለው፣ ግን መቼ ማለት አሁን ተጫዋቾችን ሁሉንም የጨዋታ መንገድ ማስተማር አለብን። ነገር ግን መቼ እንደምትመነዝረው አታውቅም። ለመጀመሪያ ጊዜ የመነዘር ነው ያን ቀን ነው እና እንደውም ከተጫዋቾቹ ጋር ስናወራ ያው በእውቀት እንዲያወሩ ፈልጋለሁ።
አንዳንድ ልጆች እንደፈራን ያሰቡ ልጆች ነበሩና አንዳንድ ልጆች ደግሞ
መከላከል መፍራት concept ስላለ።
አዎ፣ ግን ይሄ tournament ስለሆነ እንዳልኩ ነው። በአመት ውስጥ 15 ደቂቃ ነው እሱን የተጠቀምነው፣ ግን መቼ እንደሚመነዝሩት እንደውም የተማርንበት ነበር እና
ያው ለችግር ጊዜ ተጠቅመሃል በደንብ።
ያ ጨዋታ more ከሌላው ጊዜ በደንብ game ኡን manage ያደረግንበት፣ የጨዋታ ብልጫ ተመጣጣኝ፣ አንዳንድ ጊዜ የተበለጥንባቸው ሰዓታት ቢኖሩም የሆነ በቃ ደስ ይለኛል ሳስበው። ይሄ ሁልጊዜ እኔ ድሮ በጨዋታ በልጬ ብቻ ማሸነፍ ይመስለኝ ነበር ድሮ under 17 ምናምን በምሰራ ሰዓት። አሁን ግን ያው ጨዋታዎች ከእጅ ሲወጡ ደግሞ እዛው ጋር manage ማድረግ እንዳለብህ የተማርኩበት አመት ነው።
Game ኡ ራሱ የሚፈልገው ነገር
አዎ፣ ተጫዋቾችህንም ያላሰቡት ነገር ሲመጣ የተሻለ ነን ብለው እያሰቡ የተሻለ ይችላሉ።
ዝግጅት ባይኖርም ያን ነገር ላያደርጉት ይችላሉ።
አዎ፣ ግዴታ ነው፣ ግዴታ።
ቀድመህ እንደዚህ አይነት ነገሮች መዘጋጀት ጥቅም የሀዲያውስ
ከሀዲያ ጋር ጥሩ ሆነን ያሸነፍነው። እውነት ለመናገር ሜዳው ጥሩ ነበር። መድንንም ጥሩ ሆነን ያሸነፍነው። ከኢትዮጵያ ንግድ ባንክ ጋርም እውነት ለመናገር ጨዋታውን ሰጣል።
የዋንጫ ቢሆን ቃለመጠይቅ ያደረኩልህ ነበር ከማለፍ በፊት፣ ለዋንጫ መድረስ ነበረብን፣ በጣም ጥሩ team ነው፣ ጥሩ ፉክክር አድርገናል እያልክ ነበር።
አዎ፣ በተለይ መጀመሪያ ንግድ ባንክ የመጀመሪያዎችን ሶስት ጨዋታዎች አሸንፎ ነው የመጨረሻውን ተሸንፎ ነው ሁለተኛ ሆኖ ያለፈው እንጂ አንደኛውን የማለፍ እድል ነበረው። በኤሌክትሪክ ተሸንፎ ነው እና more በየምድቡ ከምናሳየው ጥንካሬ አንጻር የዋንጫ ነበረ ብዙ ሰዎች የጠበቁት።
ተመልካቹም ብዙ
አዎ የጠበቁት፣ ግን እነሱ ሁለተኛ ሆነው አለፉ። እኛ ግን 12 ነጥብ ይዘን ያለፍነው። ስለዚህ ያው ከዋንጫ በፊት የዋንጫ ጥሩ game ነበር።
ቆንጆ ነበር። ፔናልቲው ራሱ እስከ 19
9 ድረስ ሄዷል። አምስተኛውን እኛ ማሸነፊያችንን ስተን ነው ወደዚህ የሄድነው። ያው እንዳልኩ ያው ማሸነፍ መሸነፉ ትርጉሙ ያው ብዙ ቢሆንም ግን በቃ ያን pressure መቋቋም፣ ተጫዋቾችን በዛም ሰዓት ሪጎሬም ሲመጡ የምትመክራቸው ነገሮች ይኖራሉ። ከዛ ጨዋታ በኋላ ደግሞ እውነት ደግሞ የ final ጨዋታ ደግሞ በጣም አስቸጋሪ ነው። በጣም አስቸጋሪ ከመቻል ጋር።
ከመቻል ጋር ለፍጻሜ ደረሳችሁ።
አዎ፣ እሱ ጨዋታ ደግሞ ትንሽ በእኛም
መቻል ደግሞ በዛ ሰዓት ላይ በዋናው በሴቱ በሁሉም በጣም ጥሩ
የተፎካከረ ነበር። 80ኛ ዓመታቸውን ሊያከብሩ ነበር። እሱ ጨዋታ ትልቁ ነገር በእኛም በእነሱም በኩል ትንሽ አስቸጋሪ የሆነብን አርብ ተጫውተን የዋንጫ ለማለፉን እሑድ ነበር final ኡ፣ አንድ ቀን ብቻ ነበር እና ከፍተኛ ድካም ነበር በእነሱ።
rest ለታክቲክ ዝግጅትም ለማድረግ
አዎ፣ ከፍተኛ ድካም ነበር። እነሱም በፔናልቲ ነው ያለፉት ከመብራት ኃይል ጋር ብዙ ሰዓት ታግለዋል። እኛም እንደዛው የዋንጫው ጨዋታ ትንሽ ለሁለታችንም ድካም ስለነበር አስቸጋሪ ነበር።
ወጪ ቆጣቢ አጨዋወት
አዎ፣ ያው አንዳንዴ ያረፉ ተጫዋቾችን ለማጫወትም risk የምትወስድበት game አይደለም። ዞሮ ዞሮ ግን በኳስ ቁጥጥርም በጨዋታ በመቆጣጠርም እንደገና በአንድነት በመጫወትም more እኔ በምናምን አለው በእውቀትና በአንድነት የሚጫወት ቡድን ያሸንፋል። ምንም ሆነ ምንም ማለት ነው።
እስከ መጨረሻው ደቂቃ ድረስ ያን ነገር ጠብቁ።
አዎ፣ በአንድነት አንድ tournament ስትሄድ የትኛውንም ዓለም ዋንጫ ምንም ማየት ይችላል። አርጀንቲና ሻምፒዮን ሲሆን ከአጨዋወቱ ይልቅ አንድነቱ በጣም ከፍተኛ ነበር እና በእውቀትና በአንድነት የሚጫወት ቡድን ሁልጊዜ ውጤታማ ነው እና እዛ ላይ ነበር ስሰራም የነበረው እውነት ለመናገር ከዚህም ስንሄድ በጣም አንድነታችን ጥሩ ነበር።
ፔናልቲው ማለት በእርግጥ በታሪኩ ኢትዮጵያ ቡና ብዙ እንደዚህ አይነት ነገሮች ላይ ደርሶ fail ያደረገባቸው መንገዶች አሉ። ከስነ ልቦና ጋር የሚገናኝ ነገር ራሱ ለምን ቡና እንደዚህ ደረስ ይባላል በታሪኩ። አሁን በጣም ትልቅ የስነ ልቦና ያ ነገር ምን አይነት መንገዶች ናቸው እነዛ መንገዶች? በ training ውስጥ የሚታዩ ሌላ የስነ ልቦና መንገዶች ናቸው ወይስ ምን አይነት መንገድ ነው የምትጠቀመው?
የመጀመሪያ የስነ ልቦና የትምህርት እንወስዳለን፣ አስተምራቸዋለሁ። እኔ አንደኛ ዓላማ እንዲኖራቸው የመጀመሪያው ከ game ኡ በፊት እነሱ እንዴት ነው ተጫዋች መሆን የሚችሉት? ለምሳሌ የምናሳያቸው ቪዲዮዎች ይኖራሉ። ተጫዋቾች ከየት ተነስተው የት እንደደረሱ የተጫዋቾችን biography እያሳየን፣ ለምሳሌ የክርስቲያኖ ሮናልዶ ፊትና እግር የወጣበት ምስል ነበር ካስታወስ፣ እግሩ በጣም የተጎዳ ፊቱ ደግሞ የሚያምር እና እሱን ለምሳሌ አንድ ያስተማርናቸው ነገር ምንድን ነው? አንድ ሰው ለዓላማው ይሄን ያህል ዋጋ ይከፍላል እና ሮናልዶ ይሄን ሁላ ጨዋታ ያሸነፈ፣ ይሄን ሁላ ዋንጫ ያሸነፈ ሰው የሳውዲ ሊግ ዋንጫ ቀረብኝ ብሎ ምን ያህል እንዳነባ እናያልና ምን ያህል እስከ መጨረሻው ስኬት ማለቂያ እንደሌለው እናስተምራቸዋለን። ክርስቲያኖ ሮናልዶ ለወጣት ተጫዋቾች ለማስተማር በጣም ምቹ የሆነ ሰው ነው እውነት ለመናገር
የጽናት ምሳሌ ነው ስለሆነ ህይወቱ
እና በዛ መልኩ ብዙ የሳይኮሎጂ እንትኖች እንሰጥ ነበረ። በራስ መተማመን እንዲኖር፣ በቃ የመጣንበት መንገድ ራሱ በ struggle ስለነበረ ያው የሰው ልጅ ይወድቃል፣ ይነሳል፣ ይንበረከካል፣ ይጥራል፣ ደግሞ ይወድቃል፣ ይሄዳል። እነዛን ነገሮች በምስሎች እናስተምራቸው ነበር እና እውነት ለመናገር መጀመሪያም ውድድሩን ስንጀምር ከአንድ ሚዲያ ጋር ሜዳ መጥቶ እንትን ብሎን ነበርና እዛ ላይም ኢትዮጵያ ቡናን ስታሰለጥን ትልቅ መስራት ያለብህ ስነ ልቦና፣ ምክንያቱም ከፍተኛ ደጋፊ ያለው ቡድን ስለሆነ ልጆቹ ደግሞ ከታች ጀምሮ ያንን ነገር ተቋቁሞ
ደግሞ ደጋፊ ያ ታችም ያሉ ነገሮች በጣም ይከታተላል በደንብ አለ።
አዎ ትኩረት አለው። በኢትዮጵያ ቡና ውስጥ ስታሸንፍም ስትሸነፍም እንትን አለው። ከባድ ነው፣ ከባድ ነው በጣም። እና ያንን እንዲቋቋሙ ልጆቹን ኃላፊነት እየወሰድንላቸው እኛ ምን ያህል ኃላፊነት እንደተሸከምንላቸውም እንዲያውቁ እያደረግን ያንን ሲያውቁ ያው ለአንተም መጫወት ይጀምራሉ፣ አላማ ይኖራቸዋል። የተሻለ ነገር ከዋንጫው በዘለለ ደግሞ አሁን ወደ ስድስት ልጆች already ወደ ዋናው ቡድን አድገዋል።
ስድስት ልጆች በአመት ውስጥ ያቀድከው እቅድ
ዘጠኝ ሆነዋል ማለት ነው።
በጣም የአመራሩ ላይ ሙሉ season ኡ ላይ እንዴት ነበረ?
ጥሩ ነው።
በደንብ ድጋፍ ታገኙ ነበረ? እንዴት ነው? ወይም የሚስተካከሉ ነገሮች ያው የውስጥ አሰራር ቢሆንም
ያው እውነት ለመናገር ያው ችግሮች ይኖራሉ። Football ነው። እያንዳንዱ ነገር ላይ ያው በማሸነፍና በመሸነፍ ውስጥ ጫናዎች ይኖራሉ። ያንን መቀበል ያስፈልጋል። እንደ አሰልጣኝ ስታሸንፍም over exaggerate ማድረግ የለብህም፣ ስትሸነፍም ደግሞ መሰበር የለብህም። ጫናዎች ይኖራሉ እንዳልኩ ግልጽ ነው። ጫናዎች አሉ በጣም። እነዛ ጫናዎች ግን እኔ የምቆጥራቸው እነዛ ጫናዎች ባይኖሩ ምናልባት ዋንጫ ላንበላ እንችል ነበር። ምክንያቱም ጫናዎች ያበረቱሃል የበለጠ ከደጋፊው።
Personality ይፈልጋል። ለዛም ግን
አዎ ያን ነው እንግዲህ coach ለመሆን እንዳልኩ ነው። የ coaching life አስቸጋሪ የሆነ career አለው። ያንን career ን ጠብቀን ለመሄድ ብዙ challenge ኦችን መቋቋም ያስፈልጋልና ቡና ውስጥ መስራት ትከሻን እየሰፋ ይመጣል። ብዙ ነገር ትማራለህ። ብዙ ነገር ለወደፊት እቅድህ ሰፊ ነገር ይሰጣል። ነገም አስቸጋሪ ሁኔታ ውስጥ እንኳን ቢገባ ቡድንህ በምን መልኩ መውጣት እንዳለብህ ያስተምርሃል። ያው ከነጫናዎቹ በጣም ጥሩ ነው። እኔ ግን እውነት ለመናገር በፕሬዚዳንታችን መቶ አለቃ ፍቃደ ማሞ በእኔ በኩል በጣም ድጋፍ ነበረኝ። በምንሸነፍበትም ሰዓት አልረሳም። በሀዲያ ተሸንፈን ወላይታ ላይ ምንም አዎ ደውለውልኝ ምንም ስለ ልጆቹ ማሳደግ አስብ ነው ያሉኝ እና ድጋፍ ነበረኝ።
አይዞህ በርታ።
አሁንም አለኝ እውነት ለመናገር።
በጣም ቆንጆ ነገር ነው። አሁን አይን ውስጥ ገብተሃል፣ ሻምፒዮን አድርገሃል። አብይ ማን ነው የሚለው ስም ከፍ ብሏል በስራ። ምክንያቱም የኢትዮጵያ ስፖርት አይደለም ትልቅ ስራ ትንሽም ስራ በጥሩ ነገር ከሰራ ያሳድጋል። በዛው መጠን ደግሞ መጥፊያም ሊሆን ይችላል። ወጣት አሰልጣኝ ለኢትዮጵያ እንድጠቀም ፍላጎት አለ። ከዚህ በኋላ ትልልቅ ነገሮችም እንደምታደርግ እምነት አለኝ። ሻምፒዮን ከበኋላ እስቲ ያለውን ነገሮች ንገረን። ሻምፒዮን ስትሆን መቼም ብዙ ሰው ያው በደስታ ነገር እንትን ይላል። ሞራልም ጋር አካባቢ የነበረውን ነገር እንዴት ነበረ?
አዎ እንደ ኢትዮጵያ ቡና በጣም ጥሩ ደስታ ነበር።
ልጆቹም አንድ ላይ ቪዲዮ ፊልም እየታየ ነበር። በጣም ደስ የሚል ድባብ ነበረው።
አዎ ጥሩ ነው፣ በጣም ጥሩ ነው። ግን ያው እኔ እንዳልኩ ነው አሁን አዎ ማለት celebration ኑ የተለፋበት ነገር ደስ ይላል።
ብዙ celebration
ግን ቀጣዩ ምንድን ነው ነው። ለምሳሌ ሻምፒዮን ሆነን የኛ ልጆች ተጫዋች ባይሆኑ ምንም ትርጉም የለውም። ከዋንጫውም በኋላ በሚቀጥለው ቀን ከተጫዋቾቹ ጋር የነበረን ስብሰባ ላይ ያወራኋቸው ያ ነው። አሁን ነው መፍራት ያለባችሁ። በስኬት ሰዓት ነው መፍራት ያለብን። እሱ ነው የሚከብደው። አንዳንዴ ረሃብ ይለመዳል ይባላል፣ ጥጋብ ግን ስብዕና ይፈልጋል። ገብቶሃል? ስለዚህ አዎ ምክንያቱም ረሃብ ወደ ሳይሆን በግድ ትችላለህ፣ ጥጋብ ግን ራስን የምትገዛበት ነገር ያስፈልጋልና እኔ እውነት ለመናገር በትምህርት አምናለሁ፣ በመሻሻል አምናለሁ።
መቋቋም።
አልጋ በአልጋ ነገሮች ይሆናሉ ብዬ አልጠብቅም። ሁልጊዜ ሊሆንም አይችልም። ያንንም የተማርንበት አመት ነው። በተቻለ አቅም ውጤቱ እንዳሰልጣኝ ትልቅ career ነው ለእኔ። ከዋንጫው በዘለለ አመቱ ኮከብ አሰልጣኝ ተብዬ ስመረጥ በጣም ደስተኛ ነው የሆንኩት። ምክንያቱም የመጀመሪያ አመቴ
የመጀመሪያ ዓመት ላይ ሻምፒዮን ሆነህ በጣም ትልቅ ስኬት ነው።
ስኬት ነው። ግን ይሄ ስኬት እንዲመጣ ደግሞ የዚህ አመት ብቻ ሳይሆን ከድሮ ከልጅነት ጀምሮ የለፋሁበት ነገር ነውና እንደ መነሻ እንደ ማነሳሻ ነው።
የለፋህበትም ነው።
ይሄ ተስፋ ይሰጣል፣ ቅድም እንዳልኩ ተስፋ ይሰጣል እና ያንን ነው የማስበው።
ለበዓል ቀን አሰልጣኝ በጸሎት ፕሪሚየር ሊግ ሻምፒዮን ሲሆን አሁን ኢትዮጵያ ውስጥ ከፍተኛ ተከፋይ የፈለክበት አማርጠህ መሄድ ትችላለህ ስለው አሁን አንተ ጋር የሚገናኝ ነገር ነው የመለሰልኝ። ከ6 ኪሎ ገርጂ በእግሬ 3 ዓመት ተኩል በነፃ ስንት መስዋዕትነት ከፍዬ ነው እዚህ የደረስኩት፣ ዝም ብዬ አይደለም ብሎ ለሰዎች ስኬት ዝም ብሎ አንተም እዚያ ሻምፒዮን መሆን ሳይሆን እኛም በቅርብ ስለምንከታተል እናያለን። ከታች ፕሮጀክት ጀምሮ ብዙ ለፍተሃል እና ያው የሚገባ ነገር ነው።
አዎ፣ ለእግር ኳስ ያው የምትከፍለው ብዙ መስዋዕትነት አለ። እግዚአብሔር ይቆጥራል ብዬ ነው የማስበው። እንኳን በቡና ደረጃ አይደለም፣ ያው ፕሮጀክትም ይዘን የሰው ፊትም አይተህ ለልጆችም ማሊያ ገዝተህ ምን ብለህ ያው ተፎካክረንም ተወዳድረን እናውቃለን። እኔ እንደውም ቡና ሜዳ ላይ አሸንፌያለሁ ሀሌታና እና ያው እያንዳንዱ አመት የራሱ ነገር ይዞ ስለሚመጣ በጣም ጎበዝ መሆን ያስፈልጋል። ለሚመጣው ደግሞ አሰልጣኝነት እንዳልኩ ነው፣ ውጣ ውረድ ይኖረዋል። ነገ የማይሳካ ነገር ሲመጣ ደግሞ መሰበር ሳይሆን ለምን ያልተሳካው ሁልጊዜ እኔ ወደ ራስ ነው ማምጣት። አንዳንዴ ምክንያቶች መደርደር ይቻላል፣ ግን ቢሳካም ባይሳካም ከኔ ምን ጎደለ የሚለውን አዎ፣ challenge ኦች ግን እኔ ለሌሎቹም፣ እኔም ወጣት አሰልጣኝ ነኝ፣ ግን ለሌሎቹም አሰልጣኞች በተለይ በእኔ batch ባሉ እና ከኔ በታች ባሉ መክረው አልጋ ባልጋ የሚባል ነገር የለም።
ራስን ለማሻሻል።
ሁሉን ነገር challenge ማድረግ ያስፈልጋል። አንደኛ በኢትዮጵያ ውስጥ ነው ያለ ነው። ብዙ እንትኖች ገና አልተዘረጉም። ብዙ ተቋማዊ አዘረጋገታችን ትንሽ እንትን ነው እና ሁሉን ነገር ተቋቁሞ ካልሆነ አሰልጣኝነት በጣም ከባድ ነው እና እሱ ላይ ማተኮር ግን የሚመጣውን ነገር መቀበል ያስፈልጋል። ብዙ ጊዜ አሰልጣኝ ያው ሁሉ ነገር የሚመጣው ወደ አሰልጣኝ ነው። ከጨዋታ በኋላ
ውጤትም ሲመጣ ሲጠፋም አሰልጣኝ ላይ ነው ትኩረት።
እንደውም ሲመጣ አንዳንዴ ወደ ተጫዋቾች ይሄዳል። ሲጠፋ ነው ቀጥታ አሰልጣኝ ጋር።
ሲጠፋ አሰልጣኝ ነው፣ ምንም ጥያቄ የለውም። በዓለምም የተለመደው ነገር ነው።
ሲመጣ እንደውም አንዳንዴ አይመጣም አሰልጣኙ ጋር፣ ተጫዋቾቹ ጋር ሊቀር ይችላል። ያንንም accept ማድረግ ግን ሁልጊዜ መማር ማደግ መማር ማደግ ያስፈልጋል።
ህልም ብዙ ትልቅ ነው። የ2016 ሻምፒዮን ስትል መታሰቢያነቱ ለአሰግድ ተስፋ ይሁንልኝ ብላል። አንተም የእሱ ፍሬን አብረው ሲሰራ ነበረ ፕሮጀክት በዚሁ አጋጣሚ
አዎ፣ አመሰግናለሁ። ይህንን ሀሳብ በማንሳት ደስ ይለኛል። እኔ አሰግድ ማለት መግለጽ አልችልም። አንደኛ እግር ኳስ ከመጫወት በቃ ለመጫወት ተስፋ በቆረጥኩበት ሰዓት እና ማሰልጠን ትችላለህ ብሎ ወደ አሰልጣኝነት ያመጣኝ እሱ ነው። ምናልባት እሱም
አሴጋ የሚከተል
Passion የሚባል ፕሮጀክት ነበር መጀመሪያ ከ instructor አብርሃም ተክለ ሃይማኖት ጋር አብሮ የሚሰራው፣ እዛ ላይ ነው መጀመሪያ ያስገባኝ። ከዛ በኋላ ነው አሴጋ ብሎ እሱ የከፈተው፣ ወደ እሱ ሄድኩትና በቃ coach ነት የሚለውን ነገር ያስጀመረኝ እሱ ነው። ከዛ ደግሞ በአጭር ጊዜ ውስጥ በጣም ብዙ ነገር ከሱ ተምሬያለሁ። አንደኛ ለህይወት ያለን አመለካከት ከሱ የወሰድኳቸው ነገሮች አሉ። ነገሮችን ቀለል አድርጎ የሚያይበት መንገድ፣ እግር ኳስ ራሱ ይህን ያህል ስራ መዝናኛ መሆኑን የተማርኩት ከሱ ነው። አሰግድ ስለ አልሀሊ ላይ ያገባውን ፎርቢች ስጠይቀው ሌላው ሰው በጣም አካብዶ ሊያወራልህ ይችላል። አሰግድን ብጠይቀው በቃ እኔ ያለፍኩ ኳሷ ከኋላ መጣች፣ ያለኝ አማራጭ ፎርቢች መሄድ ነው፣ ገባች ብሎ አቅሎ ነው የሚነግርና ልጆችን ራሱ ለምንድን ነው ኳስ የምትጫወቱት ሲላቸው እንደዚህ professional ደግሞ ምናምን ሲሉ ነው ለመዝናናት ነው ነው የሚላቸው። እውነት መዝናኛ ነው ይችላል።
ካልተዝናናም ተሰጥኦ ላይወጣ ይችላል።
አንደኛ አዎ እና ብዙ ነገር ነው ከሱ የተማርኩትና ያው በአስደንጋጭ ሁኔታ ነው አሰግድ ያለፈው።
ተጨናንቀህ ገብተህ የማይሆን ነገር።
በጣም የሚያሳዝን ጊዜ ነበረ። ስለዚህ ያው መነሻዬን ደግሞ ሁልጊዜ መርሳት የለብኝ ብዬ አምናለሁ። እሱ በነገሰበት ክለብ ላይ ደግሞ በታችኛው በ under 20 ም ቢሆን
ይህ ጥሩ አጋጣሚ ነው። ከዛ መታሰቢያነት
አዎ እግዚአብሔር እዛ ጋር እግዚአብሔር ያመጣና እዛ ጋር ያደርጋል። በአሰግድ አካዳሚ ብዙ ችግሮች አይቻለሁ። ብዙ ብዙ ጥሩ ያልሆኑ ነገሮች አልፈዋል። አሰግድ ካለፈ በኋላ ለእሱም መልስ የሚሆን ይመስለኛል። ለእሱም መልስ ነው።
እንኳን ደስ አለ። ከዚህ የበለጠ ደግሞ የ legend ነው እሱ፣ ትልቅ ታሪክ ሰርቷል። ስሙን ወደፊትም ታስጠራለህ ከመነሻ ስለሆነ። ሻምፒዮን ከሆንክ በኋላ ብዙ ሰዎች ትኩረት ሊኖር ይችላል። ግን ዋናው ነገር ደግሞ በሂደቶች ውስጥ ድጋፍ ባታገኝ ኖሮ እንደዚህ አይነት ነገሮች ላይመጡ ይችላሉ እና እነዛ ነገሮች አስተማሪ ናቸው ለሌሎች ክለቦችን ብዬ አስባለሁ እና ለመልቀቅም ልታስብ ትችላለህ።
እውነት እውነት
የሆነ ብዙ ነገሮች ፈተናዎች ይኖራሉ። በዛ መሀል ተቋቁመህ እዚህ መድረስ በጣም ደስ የሚል ነገር ነው። የኢትዮጵያ ብሔራዊ ቡድንም ጥሪ መጥቶልሃል።
አዎ እግዚአብሔር ይመስገን። ያው ዞሮ ዞሮ ለሀገር ማገልገል ነው የሁላችንም ዓላማ። ነገም ከነገ ወዲያም ደግሞ በዋናውም ብሔራዊ ቡድን ለመድረስ የምትማርበት ነው። International game ደግሞ ምን ይመስላል ሌላ ደግሞ መንገድ ነው።
ትክክል ነው።
ከዚህ በፊት ብዙ ቦታ ሄጄ በፕሮጀክቶች ብዙ ሀገር አይቻለሁ። ግን ደግሞ ሀገርን ወክለህ እዛ ጋር ስትገኝ ብዙ ነገሮች የምማርበት ይሆናል ብዬ አስባለሁ። ደስ ብሎኛል።
በየጊዜው ራስን ለማሻሻል የተለያዩ ሀገሮች ላይ ትሄዳለህ። ከዚህ በፊትም አውርተን እናውቃለን። ግን ምንድን ነው፣ ትምህርት አያልቅም። ሁሌም ተማሪ መሆን ራስን የተሻለ አሰልጣኝ ለማድረግ ከዋና አሰልጣኝ ጋር፣ በተለይ ደግሞ ተስፋ ቡድን ላይ ሲሆን ከዋና አሰልጣኝ ጋር በደንብ አብሮ መስራት ያስፈልጋል ለልጆቹ። ከልጆቹ ችሎታ በተጨማሪ ደግሞ እንዴት ነው team ህ በደንብ ይታይልህ ነበረ? ይደግፉ ነበረ?
አዎ፣ ትንሽ ያው እንግዲህ ከማጠቃለያ አንደኛ እንደውም ስብሰባ ላይ አንስተነው ነበር።
Tight ነው በእርግጥ እንትኑ schedule ኡ።
More የመጨረሻውም ውድድር ፕሪሚየር ሊጉ ላይ የሆነበት አንደኛው ምክንያት እሱ ነው። ሐዋሳ ላይ አብረን ነበርን። ብዙ አሰልጣኞች አይተውታል። ትኩረትም የሳበው ለዛ ነው። መጀመሪያ ላይ ግን አሰላና ወላይታ እያለን በጣም አስቸጋሪ ነበረ።
ለማየትም አይመችም።
ለማየት የማይመችም፣ ቀጥታ ስርጭት የለም። ከዛ አንዳንድ ስብሰባዎች ላይ ፌዴሬሽኑ መመስገን ያለበት more የወጣቶች ውድድር ፕሪሚየር ሊጉ የሚካሄድበት አካባቢ ቢሆን ለአሰልጣኞቹም ዞሮ ዞሮ የሚያሳድጓቸው እነሱ ስለሆኑ እዛ ቢሆን የተሻለ ነው የሚል ነገር አቅርበን ነበር። በዛ መሰረት ሐዋሳ ላይ ማጠቃለያው ሲሆን ፕሪሚየር ሊጉ እዛ ሐዋሳ ላይ ስለነበር የሁሉም ክለብ አሰልጣኞች ጨዋታውን ተመልክተውታል እና በዛ ሰዓት ያው የእኛም የዋናው ቡድን አሰልጣኝ ነፃነትም ነታፈሰም ከ3 ጨዋታ በላይ ተመልክተዋል። ልጆቹንም በቅርበት እንዲያውቋቸው ሆኗል። ያው አጋጣሚ ያን ፈጥሯል። ግን አሁን ያለው የእግር ኳሳችን format ብዙ ምቹ አይደለም። እንደውም የመጀመሪያ ቅድም proposal ብለን ያነሳነው ላይ ይሄ home and away ቢሆን ኖሮ ውድድሩ እኔ ያቀረብኩት የእኛ ቡድን ለምሳሌ ዋናው ቡድናችን እሁድ ጨዋታ ቢኖረው ሰኞ ያልተጫወቱት የዋናው ቡድን ተጫዋቾች እና የእኛ ቡድን ተጫዋቾች ሁልጊዜ በየሳምንቱ game እያደረጉ አሰልጣኙም ያልተጠቀመባቸውን ተጫዋቾች የ game fitness ኣቸው የ match fitness ኣቸውን ያሳድግለታል። ከኛም ደግሞ የተሻሉ ተጫዋቾችን ሁልጊዜ በየሳምንቱ ያህል የሚል ሀሳብ ነበረ። ግን የሊጋችን format እሱን አልፈቀደም።
ግን አሁን ባደጉ ልጆች ያው ደስተኛ ነው።
አዎ፣ ከዚህም በላይ የሚገባቸው ልጆች አሉ ብዬ አምናለሁ።
ስለዚህ በቀጣይነት ያው እድገቱ ይመጣል ብለህ
አዎ፣ ያው የጊዜ ጉዳይ ነው። ሁሉም ጥሩ ልጆች አሉ።
ጥሩ ልጆች፣ በጣም አስደናቂ ለኢትዮጵያ የሚጠቅሙ ልጆች ታዩ። ያው የራስ ይሁን ማዳላት ሳይሆን እንደ እንትን እንዴት ነው?
አዎ፣ ኮከብ ተጫዋችም ከኛ ነው ለምሳሌ የተመረጠው። ቅድም ያልኩ ሚኪያስ፣ ብዙዎቹ እውነት ለመናገር ተመስገን ጥሩ ተጫዋቾች ነው ያደጉት። የቀሩትም ልጆች እውነት ለመናገር አቅም አላቸው ብዬ የማምናቸው ልጆች አሉ። አሁንም ያው ጊዜ የሚጠብቁ ልጆች አሉ። እንደ እድሜያቸውም ያላክናቸው ልጆች አሉ። ለምሳሌ ካሊድ መሀመድ የሚባል አጥቂ አለን። እሱ ነው የ team ኣችን 8 ጎል ብዙ ጎል ያገባው። አልሄደም። እሱም እዚህ እኔ ጋር ነው ያለው፣ ግን ከእድሜው አንጻር ነገ ከነገ ወዲያ ይሄዳል በሚል ነው። እነ ካላብ፣ እነ ወንድማገኝ ዮርዳኖስ ጥሩ ጥሩ ልጆች ያልሄዱም አሉ። እነሱን ደግሞ ያው እዛ ጋም ደግሞ ክፍተቶች ሲኖሩ ስለሆነ የሚካሄደው ደግሞ መሄድ ባለብህ ሰዓት ስትሄድ ነው outshine የምታደርገው እና ያው ይቀጥላል ብዬ አስባለሁ።
ትክክል ነው።
የረጅም ጊዜ እቅዳችን ላይ ይደርሳል ብዬ አስባለሁ።
በጣም አመሰግናለሁ አሰልጣኝ አብይ ካሳሁን። የተከበራችሁ ተመልካቾቻችን የ2016 ከ20 ዓመት በታች ሻምፒዮን አሰልጣኝ አብይ ካሳሁን ጋር የምናደርገው ቆይታ ሊጠናቀቅ ነው። አሰልጣኝ አብይ ድሮ ከተጫዋችነት እንትን ሳትል ሳይሳካ በተለያየ መንገድ ነው ወደ አሰልጣኝነት የገባው። ብዙ እኔ አንድ ነገር ትንሽ notice እያደረኩ የመጣሁት ነገር ነው። አሁን አሰልጣኝ በጸሎት ተጫዋች ነበረ እና ሳይሳካለት ነው በብዙ መንገድ። ሌሎችም ብዙ አሰልጣኞች በእንደዚህ አይነት መንገድ ነው የመጡ ያሉት እና የተለየ ሚስጥር ያለው ይሆን አላውቅም። አብይ ምን ቦታ ነበር የምትጫወተው ድሮ? መድን?
ባንክ ነበርኩ።
ባንክ?
አዎ፣ B ቡድንም ተስፋ ቡድንም ተጫውቻለሁ። በብሔራዊ ሊግ ደረጃም ለቦሌ ክፍለ ከተማ ባንክ ነው የተጫወትኩት።
መድን?
ባንክ ነው።
ባህሩ ጥላሁን ነው ባንክ።
Okay፣ መድን፣ okay፣ ባንክ ተጫውቻለሁ። በ instructor አለባቸው በሚያሰለጥንበት ሰዓት። አሁን ያልከኝ ጥያቄ ግን እኔ የሚመስለኝ ያላለቀ ነገር አለ ውስጥ።
ምን ቦታ ነበረ?
Midfield ነው ፕሮጀክት ያለው አጥቂ ነበር። ከዛ በኋላ midfield ነው የምጫወተው። አዎ፣ የተጫወትኩት የኢትዮጵያ ንግድ ባንክ ነው። ተስፋ ቡድንም በ B ቡድንም ደረጃ ተጫውቻለሁ። ለብሔራዊ ሊግ ደግሞ ለቦሌ ክፍለ ከተማ ተጫውቻለሁ። ያው አንተ ለጠየቀኝ ጥያቄ ስነሳ ያላለቀ ነገር ያለ ይመስለኛል ውስጥ እግር ኳስ ያው እስከ መጨረሻው ስላልተጫወትኩ ምናልባት ውስጥ አሁን ሳስበው የሚመስለኝ ምክንያቱ ያ ነው። ምክንያቱም ብዙ ቁጭት አለ ውስጥ
እንትንም አይመስልም። አሁን አንዳንዴ ተጠባባቂ ተጫዋቾች በብዛት የሚሆኑ ልጆች ከፍተኛ የሆነ የጨዋታ የማንበብ quality አላቸው እና አሁን ብዙ ጨዋታ ቀያሪ ናቸው እና ያ ነገር እድል
ይኖራቸው። እኔ እሟገት ነበር ድሮ። አሁን እኔ ትልቁ ነገር ከአሰልጣኞችም ጋር ያኔ በተለይ ማስማማኝ ብዙ ነገር እሟገት ነበር እና አሁን ወደኋላ ሳስበው የ quality ብለን ስናነሳ የኔ አጨዋወት ምናልባት የሚረዳኝ አሰልጣኝ የሚያስፈልገው አይነት አጨዋወት ነው። አሁን እንደ አሰልጣኝ ሆኜ ሳስበው ኳስ ጎበዝ ነኝ፣ ግን የፍጥነት ጉልበት ላይ ትንሽ ደካማ ስለነበርኩ እኔን የሚረዳኝ አሰልጣኝ ያስፈልግ ነበር በዛ ሰዓት እና የተረዱኝ አሰልጣኞች ነው ያጫወቱኝ ብዬ ነው የማምነው። እና አሁን እንደ coach ሳስበው ግን እንዳልኩ የአሰልጣኝነት career በጣም በ passion የምትሰራው ውስጥ ማያልቅ ነገር ሲኖር ነው። እኔ ደግሞ ከልጅነቴ ምንም አይነት ዓለም ዋንጫም ሆነ ምን ሆነ ከጨዋታ በኋላ በቃ መከራከር ነው ምናምን እያንዳንዱን detail እንትንል ነበር። የአንድ ቡድን አሸንፎ እንኳን እኩዮቼ ህጻናቶቹ እየጨፈሩ ዛሬ ጥሩ አይደሉም ብዬ ክርክር ገባለሁ እና ያ ያ ነገር ይመስለኛል።
መነጽር አለ፣ ሌላ angle አለ የሚታይበት የእግር ኳሱ
አዎ በቃ የሆነ እኔ የምወደው አይነት አጨዋወት አለ። ያኔ እነ ፓብሎ አይማር ምናምን በጣም ወዳቸዋለሁ አርጀንቲና። በቃ ይሄ አዎ እና አይማር በቃ ኳስ possession የሚጫወት ቡድን እና ሳይጫወት የሚያሸንፍ ቡድን ያው በልጅነት ነው የምነግርህ።
የዓለም ዋንጫ።
ሁሌ ስለምንከራከር የጨዋታውን የማንበብ ነገራችን ሰፊ ነበርና እና ደግሞ ስቴዲየም ዙሪያ አካባቢ ታች የአባቴ ሱቅ ነበረ። ስለዚህ ስቴዲየም ከ5 ዓመት ጀምሮ ገባለሁ ስቴዲየም። ስለዚህ አሁን በቃ ሰውም ይዞ የሚገባበት እድሜ ይዞኝ ይገባል።
በጣም ቅርብ። በሚስማር ነው በየትኛው?
ድሮ መጀመሪያ በካማናንሼ ነበር ሰዎች ይዘው የሚገቡት። ከዛ ትንሽ ግን ከፍ ስል ራስ ጭፈራ ስለምትፈልግ በካታንጋም በምንም ገባለሁ እና ከ5 ዓመት ጀምሮ ስቴዲየም ገባ ስለነበር ያም ምናልባት ብዙ ጨዋታዎች በማየቴ ያም አንዱ ጥቅም አለው ብዬ አስባለሁ።
በጣም እናመሰግናለን coach። ወደፊት ራሱ ይያዝልን እናወራበታለን በደንብ። ዛሬ ሻምፒዮን በመሆን ስለ አጠቃላይ review ነው። እኛም የአክብሮትና እንኳን ደስ ያለ ለማለት ነው። የተከበራችሁ ተመልካቾቻችን አሰልጣኝ አብይ ካሳሁን ወደፊት ኢትዮጵያን እግር ኳስ ይጠቅማሉ ከምንላቸው ወጣት አሰልጣኞች ውስጥ አንዱ ነው። ይህንን ለማበረታታት ነው ስቱዲዮ የጋበዝነው። አቅም ያላቸው ሰዎች ወደፊት መጥተው እንዲበረታቱ ፍላጎት አለ። ሚዲያውም ደግሞ እንደዚህ አይነት ኃላፊነት አለበት። እግር ኳስ የብዙ stakeholders፣ ግለሰቦች፣ ባለድርሻ አካላቶች አንድ ላይ ውጤት ስለሆነ ሁሉም ሰው የራሱን አስተዋጽኦ ማድረግ አለበት እንደ ብለን ነው የጋበዝነው። እኛም ደግሞ ጥሪያችን አክብረህ ስለመጣ ከልብ እናመሰግናለን። ብሔራዊ ቡድን ላይ አጠቃላይ ደግሞ ሳይ በጣም ህልም ያለው አሰልጣኝ ካልሆነ የመጣባቸው መንገዶች የሀብት የንብረት ወይም የኢኮኖሚ ጥያቄዎች እንዳልሆኑ በግል የሚገባኝ ነገር አለ። ከፍተኛ የሆነ ህልም አለ አብይ ኢትዮጵያ እግር ኳስ ላይ ምንድን ነው?
እንዳልኩ ነው፣ በቃ ትልቅ አሰልጣኝ መሆን ፈልጋለሁ። አንድ ደግሞ ሁልጊዜ ላሳካው የምፈልገው ነገር በየትኛውም ቦታ ስሄድ ስለ ኢትዮጵያ እግር ኳስ ሰዎች ስታወራው ሁሉም ሰው ተስፋ ቆርጧል። ውጭ ሀገርም አበሾች ሳገኝ ተስፋ ቆርጧል። እዚህም ሀገር ደግሞ ለኢትዮጵያ ኳስ የሚል ሰው አለ ምናምን ያን ነገር መቀየር እፈልጋለሁ። ያ በአንድ ሰው አይቀየርም፣ ግን ይቀየራል፣ መቀየር ይችላል። System ነው ሊቀይረው የሚችለው ያ ነው። እንደገና ደግሞ professional አሰልጣኝ፣ አሁንም ያው professional ነን፣ ግን ሌላ አውሮፓ ላይ ማሰልጠን እፈልጋለሁ። ለዚህም ነው የዩኤፋ C license አለኝ ወስጃለሁ። በቅርቡ እግዚአብሔር ከፈቀደ ደግሞ B license ለመስራት አስባለሁ። በጣም በ passionate ነው የምሰራው። ያው ይሄ እንዲሆን ደግሞ አንዳንዴ ችለው ደግሞ ሰዎች ይኖራሉ የምታመሰግናቸው፣ ቤተሰብ ተረድቶ ጥሩ ጥሩ ጓደኞች ከጎን መኖራቸው፣ እግዚአብሔር ደግሞ ከሁሉም በላይ አንዳንዴ ልትሰበር ስትል ብድግ እያደረገ፣ ተስፋ ልቆርጥ ስትል ብድግ እያደረገ እዚህ የሚያደርሰው እግዚአብሔር ነውና ትልቅ ነገር ላይ ለመድረስ እፈልጋለሁ። እንዳልኩ ግን የኢትዮጵያ እግር ኳስ ላይ ተስፋ የቆረጡ ሰዎችን ወደ እግር ኳሱ ማምጣት እፈልጋለሁ።
በዛ በጭላንጭል የምታየው ብርሃን መሆን ነው።
አዎ
ብዙ እንዳንተ አይነት ሰዎች ደግሞ አሉ፣ የተደበቁ ሰዎች አሉ።
አዎ
በእርግጠኝነት መናገር የምንችለው በአሰልጣኝነት ዘርፍ ብቻ አይደለም፣ በአመራሩ፣ በሁሉም ዘርፍ ለኢትዮጵያ እግር ኳስ የሁሉም እግር ኳስ እዚህ ደረጃ የደረሰው ከዜሮ ነው።
አዎ፣ በሁሉም አዎ
እኛ ደግሞ መሰረት ነበረን። እንደውም መሰረት ስላለን የተሻለ ነገር ይመጣል።
አዎ፣ መስራች ነን።
Coach አብይ ህልምህ እንዲሳካ እኛም ከጎን እናግዛለን። ህልምህ ህልማችን ነው። የኢትዮጵያ እግር ኳስ ትልቅ ደረጃ እንዲደርስ እንፈልጋለን።
እውነት ነው።
በጣም አመሰግናለሁ። መጨረሻ ላይ ማለት የምፈልገው ነገር ካለ?
ያው እንዳልኩ ቤተሰቦቼን፣ አካባቢ ያሉ ጓደኞቼን፣ እዚህ ዋጋ የከፈሉ ተጫዋቾችን፣ ያው አብረው የታገሉትን ሁሉንም፣ በተለይ ያው የኢትዮጵያ ቡና አመራሮችንም ሁሉንም ማመስገን ፈልጋለሁ። ለእኔ ይህን እድል መስጠቱ ኢትዮጵያ ቡና በ head coach ነት ቀጥታ ያው መልሱ ጥሩ ቢሆንም በዛ ሰዓት ለእኔ ያንን ነገር መስጠትም ድፍረት ይፈልግ ነበር።
በትክክል።
ያንንም ስላረጉ ደስ ይለኛል። የቡና ደጋፊዎችም ያው ደስ ስላላቸው ደስ ብሎኛል። ኢትዮጵያ ቡና ቤት ውስጥ ዋንጫዎች እንዲዘረጋጉ እፈልጋለሁ። የኛ ዋንጫ ሌላ ዋንጫ ይዞ መጥቷል።
አዎ፣ የኢትዮጵያ ዋንጫ ተበልቷል።
እንደገና አሁንም አሜሪካ ሌላ ዋንጫ እና አሜሪካም የሆነ ሌላ ዋንጫ መጥቷል እና ዋንጫዎች እየገቡ ነው እና ያ የተሻለ እንዲሆን እፈልጋለሁ። እውነት ለመናገር አብይ አንተንም እውነት ለመናገር ስለማደንቅ እዚህም ላይ ብዙ interview ዎችን አይቻለሁ የትልልቅ ሰዎች፣ የነ መቶ አለቃ ፈቃዱ ማሞንም የነ አብነት ገብረ መስቀልንም ብዙ ነገሮች አይቻለሁ። ብዙ የሚያስተምር ፕሮግራም ላይ አክብረህ ስለጋበዝከኝ አመሰግናለሁ።
በጣም እናመሰግናለን አሰልጣኝ አብይ ካሳሁን። አዲስ የውድድር ዓመት ተጨማሪ ስኬት የምታመጣበት የልፋት ዓመት፣ የስኬት ዓመት እንዲሆንልህ እመኛለሁ። የተከበራችሁ ተመልካቾቻችን በሚቀጥለው ሳምንት ሌላ እንግዳ ይዘን እንመጣለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ጤና ይስጥልን።